የመወዳ መዝናኛችን እየተከታተላችሁ ትገኛላችሁ። ክቡራትና ክቡራን፣ አሁን ሰዓቱ የዳር እስከ ዳር ዝግጅታችን ወደ እናንተ የሚደርስበት ሰዓት ነው። በዛሬው የዳር እስከ ዳር ዝግጅታችን ትንሽ የሚደንቅ ነገር ልንነግራችሁ ነው። የአሳማ ኩላሊት በንቅለ ተከላ ለሰው ልጅ ገላ ተቀይሮ ወይም ተተክሎለት እንደሆነ ባልደረባችን ያስሚን በዳር እስከ ዳር ዝግጅቷ ትነግረናለች። ትንሽ የሚገርም ነገር ነው። እሱን ተከታትለን ተመልሰን እንመጣለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን የማክበር ሰላምታችን በያላችሁበት ይድረስ። አሁን ሰዓታችን የዳር እስከ ዳር ሰዓት ነው። እስከ ፕሮግራሙ ፍጻሜ ያስሚን ጀማል አብሬያችሁ ቆይታ አደርጋለሁኝ። መልካም ቆይታ። በአሜሪካ የተማሪዎች ምረቃ ስነ ስርዓት ላይ በተለያዩ ዩኒቨርሲቲዎች ተመራቂዎች በግፍ ለሚገደሉት ለገዛ ንጹሐን ድምጻቸውን በተለያየ መንገድ እያሰሙ ይገኛሉ። በመንግስትና በሚዲያዎች ላይ ቀላል የማይባል ተጽዕኖ እያሳደረ የሚገኘው የተማሪዎች ተቃውሞ በምረቃ ስነ ስርዓትም ላይ ቀጥሏል። አሰቃቂው የጋዛ ጦርነት ከተጀመረ ድፍን 7 ወራትን ሞልቶ አሁንም እንደቀጠለ ነው። የጦርነቱ አስከፊ ገጽታዎች በተለያዩ መገናኛ ብዙኃንና ማህበራዊ ሚዲያዎች መታየት ከጀመረ በኋላ ሰዎች በተለያየ መንገድ ተቃውሟቸውንም ሆነ ድጋፋቸውን ሲያሳዩ ተመልክተናል። ከነዚህም ውስጥ በተለያዩ ሀገራት የነበሩት ሰላማዊ ሰልፎች ይጠቀሳሉ። ካለፈው ወር ጀምሮ ግን እየጠነከረ የመጣው የዩኒቨርሲቲ ተማሪዎች ተቃውሞ የሚዲያ ገጾችን ተቆጣጥሮ ሰንብቷል። አሜሪካ ውስጥ ካሉ እንደ ኮሎምቢያ ያሉ የታወቁ ዩኒቨርሲቲዎች የተነሳው ይኸው የተቃውሞ ማዕበል ወደ ካናዳና አውሮፓ ዩኒቨርሲቲዎች ተቀጣጥሎ አሁን ያለበት ደረጃ ሊደርስ ችሏል። የተቃውሞ ሰልፎቹ ዋና መፈክር እስራኤል ጋዛ ላይ የምታደርሰውን የዘር ማጥፋት ግፍ ታቁም፣ አሜሪካና አጋሮቿም ለእስራኤል የሚያደርጉትን ድጋፍ በአስቸኳይ እንዲያቆሙ የሚል ነው። አብዛኛው ተቃውሞ በዩኒቨርሲቲ ቅጥር ግቢ ውስጥ ማረፊያ ካምፕ በመስራት የሚደረግ ሲሆን አንዳንዴም ከቅጥር ግቢ ውጭም ይደረጋል። ታዲያ ይህ የአሜሪካ ዩኒቨርሲቲ ተማሪዎች የመናገር ነጻነታቸውን የሚያውጁበት ተግባር ከዩኒቨርሲቲው ተቆጣጣሪዎችና ከፖሊስ ጥሩ የማይባል ምላሽ እያገኘ ይገኛል። በመቶዎች የሚቆጠሩ ተማሪዎች ሲታሰሩ፣ አንዳንድ ዩኒቨርሲቲዎች ደግሞ እስከ ማባረር የሚደርሱ ቅጣቶችን ሲዝቱ ይታያል። በተቃራኒው ደግሞ ለእስራኤል ድጋፋቸውን ከሚያሰሙ ሌሎች ተማሪዎች ጋር ግጭት ውስጥ ሲገቡ ይታያል። ታዲያ በዚህ ሁሉ ፈተና ውስጥም እያለፈ ይህ የተማሪዎች ተቃውሞ ጠንክሮ በመቀጠል በመንግስታትና በሚዲያዎች ላይ የራሱን የሆነ ትልቅ ጫና እያሳደረ መሆኑ የማይካድ ሀቅ ነው። በዘረመል ምህንድስና የተሻሻለ የአሳማ ኩላሊት በንቅለ ተከላ ለመጀመሪያ ጊዜ የተለገሰው ግለሰብ ከሕክምናው 2 ወራት በኋላ ሕይወቱ ማለፉን ሆስፒታሉ አስታወቀ። የ62 ዓመቱ ሪቻርድ ሪክ ሶሌማን ቀዶ ሕክምናውን በመጋቢት ወር ላይ ከማድረጉ በፊት በከፋ የኩላሊት ህመም ይሰቃይ ነበር። ንቅለ ተከላውን ያደረገው የማሳቹሴትስ ዩኒቨርሲቲ በሪክ ሞት ዙሪያ ባወጣው መግለጫ ግለሰቡ በቤተ ሙከራ የለማውን የአሳማ ኩላሊት እንዲገጠምለት ፈቃደኛ የሆነው ምርምሩ ተሳክቶ ሌሎች ታማሚዎች እንዲጠቀሙ በሚል ነበር ይላል። ሆስፒታሉ አክሎም ለሪክ በተደረገው የአሳማ ኩላሊት ንቅለ ተከላ በርካታ ትምህርቶች እንደተገኙ፣ ሙከራው በቀጣይ የበለጠ ስኬታማ እንዲሆን ያስችላልም ተብሏል። ይሁንና የአሳማ ኩላሊት የተገጠመለት ሪክ በድንገት ህይወቱ ያለፈው ለምን እንደሆነ ከንቅለ ተከላው ጋር የተያያዘ ይሁን አይሁን ምርመራ በመደረግ ላይ እንደሆነ ተገልጸዋል። የሪክ ቤተሰቦች በበኩላቸው ልጃቸው የመዳን ተስፋ እንደነበረውና ለመኖር እየጓጓ ህይወቱ ማለፉን ተናግረዋል። በአሜሪካ 100,000 ሰዎች የኩላሊት ንቅለ ተከላ ሕክምና እንዲደረግላቸው ወረፋ በመጠባበቅ ላይ እንደሆኑ የሀገሪቱ ጤና ጥበቃ ጥናት ያስረዳል። በቤተ ሙከራ የለማ የአሳማ ኩላሊት ንቅለ ተከላ ለማድረግ እየጠበቁ ያሉ አሜሪካውያንን የገጠማቸውን የኩላሊት እጥረት እንደሚፈታም ታምኖበታል። ኢራን የሳምንቱን የእረፍት ቀናትን ወደ አርብና ቅዳሜ አዞረች።
ኢራን ላለፉት በርካታ ዓመታት ከቅዳሜ እስከ ረቡዕ ድረስ ያሉ ቀናት የስራ ቀናት አድርጋ ቆይታለች። ሐሙስና አርብ ደግሞ የሳምንቱ የእረፍት ቀናት አድርጋ ስትጠቀም የቆየችው ኢራን ይህንን አሰራር እንደቀየረች አስታውቃለች። የሀገሪቱ ሕግ አውጪ ምክር ቤት ባስተላለፈው አዲስ ትዕዛዝ መሰረትም በኢራን ምድር በየሳምንቱ እረፍት ቀናት ወደ አርብና ቅዳሜ እንዲቀየር ወስነዋል። ከዚህ በፊት በነበረው የስራ ቀናት አማካኝነት ሰራተኞች በሳምንት መስራት የሚጠበቅባቸው ጊዜ 44 ሰዓታት የነበረ ሲሆን በአዲሱ ሕግ መሰረት የስራ ሰዓት ጊዜ ወደ 40 ሰዓት ዝቅ ብሏል የተባለው። ሳምንታዊ እረፍት ቀናት የተቀየረው ከዚህ በፊት የምጣኔ ሀብት ባለሙያዎች ኢራን ከሌላው ዓለም በመለየት ዋነኛ የቢዝነስ ማንቀሳቀሻ ቀናት የሆነውን ሐሙስ ስራ መዝጋቷ ኢኮኖሚውን እየጎዳው ነው በሚል የቀረበ አስተያየትን መነሻ በማድረግ እንደሆነ የተገለጸ ሲሆን፣ አርብ ወይም ጁምዓ ዕለትን ቀኑን ሙሉ ዜጎች በጸሎትና በእረፍት እንዲያሳልፉ ከፈቀዱ ጥቂት የዓለማችን ሀገራት መካከል አንዷ ናት። ይሁንና የተወሰኑ ኢራናውያን ሀገሪቱ የሳምንታዊ እረፍት ቀናትን ወደ ቅዳሜ መውሰዷ ምዕራባውያንን ከሚከተሉ ሀገራት ጋር ያመሳሰላታል ሲሉ ተችተዋል። የዛሬው ዳር እስከ ዳር መረጃችን ይህንን ይመስላል። ከቀሪ የሞዳ ዝግጅቶች ጋር የተዋበ ቆይታ ይሆንላችሁ።